ሰላም ሰላም፣ ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ይብዛ ነው። አዲሱን ዓመት ልንቀበል 2 ቀናቶች ቀሩን። 2 ቀናቶች፣ አንድ ቀን ከግማሽ ይባል እንግዲህ ዛሬ 4 ነው፣ ነገ 5 ነው። እንግዲህ ከነገ በኋላ አዲሱን ዓመት 2018 የምንቀበል ይሆናል ማለት ነው። እና ወደ አዲሱ ዓመት በሰላም ያሻግረን፣ እንዲሁም ደግሞ መጪው ዘመን የሰላም የደስታ ይሆንልን፣ ሀገራችን ሰላም የምታገኝበት እንዲሁም ደግሞ ሕዝቦቿ ፍቅርና አንድነትን የሚላበሱበት ዘመን ያድርግልን፣ ጥላቻ የሚወገድበት የሰላም ዘመን ያድርግልን እላለሁ። እና መልካም ምኞቴን እየገለጽኩኝ ወደ ቀጣይ ቪዲዮ ይዤ ወደ መጣሁት ቪዲዮ እገባለሁ ማለት ነው። ዛሬ ይዤላችሁ የመጣሁት ቪዲዮ የአንድን እናት ታሪክ ይሆናል። እኚህ እናት በእድሜ ገፋ ያሉ ናቸው እና ጉሊት ውስጥ ነው የሚሸጡት። እና አንድ ቀን እዛው ጉሊት ውስጥ ቁጭ ብለው እየሸጡ እያለ አንዲት ሴት ትመጣና እንቁላል ትጠይቃቸዋለች። ከዛ ይሄ እንቁላል ስንት ነው ብላ ስትጠይቅ አንዱ እንቁላል ልጄ 4 ብር ነው ብለው ይመልሱላታል። ከዛ በኋላ 4 ብር ነው አዎ፣ እና አምስቱን እንቁላል በ10 ብር ይሽጡልኝ ብላ ትናገራለች ሴት ማለት ነው። ከዛ እኚህ እናት ትንሽ አሰቡና ልጄ አይጎዳኝም ብለሽ ነው አምስቱን እንቁላል በ10 ብር ብለው ይሏታል። አይ እንግዲህ ያው እስከሸጡልኝ ይሽጡልኝ፣ ካልሸጡልኝ ደግሞ ልሄድ ነው ብላ ምንጭቅ ታደርጋቸዋለች ሴት ማለት ነው። ከዛ እኚህ እናት እስካሁን እስከተቀመጡበት ሰዓት ድረስ ምንም ነገር ስላልሸጡ በቃ እሺ የመጀመሪያ ገበያ ስለሆነ እስካሁን ድረስ ምንም አልሸጥኩም እና ውሰጂ በቃ ገድበኝ እና የፈለግሽውን ያክል እንቁላል በፈለግሽው ዋጋ ውሰጂ ብለው እኚህ እናት ለዚች ሴት ይነግሯታል ማለት ነው። ከዛ ይህች ሴት አምስት እንቁላሎችን መርጣ ታነሳና ቦርሳዋን ከፍታ ከብዙ መቶ ብሮች መካከል 10 ብሯን ለይታ አውጥታ በእጃቸውም አይደለም የምትሰጣቸው ወርውራላቸው ትሄዳለች ማለት ነው። ከዛ ሄዳ በጣም ዘመናዊ የሆነ በጣም የሚያምር መኪና ይዛለች እና ገባች፣ መኪና ውስጥ ሄዳ ገባች። ከዛ በቃ የአሸናፊነት ስሜት ነው የተሰማት። ያው በቃ ተከራክራ ግማሽ ለግማሽ ነው እንግዲህ በእኚህ እናት ስሌት አምስቱ እንቁላል የሚሸጡት 20 ብር ነው። እሷ ደግሞ በ10 ብር ይሄን እንቁላል ይዛ ስለሄደች በቃ በጣም የአሸናፊነት ስሜት ተሰማት እና ከዛ ከጓደኛዋ ጋር እየተሳሳቁ ወደ አንድ ሬስቶራንት ይሄዳሉ ማለት ነው። እዛ ሬስቶራንት ገቡና በጣም የፈለጉትን አዛዘው ተመገቡ እና ግን ካዘዙት ምግብ ውስጥ ግማሹንም አልበሉትም። ከዛ በቃ ትንሽ በልተው የተረፋቸውን ተዉትና ሂሳብ ጠየቁ። ሂሳብ ሲባሉ 1420 ብር ይመጣል የተመገቡበት ሂሳብ ማለት ነው። ከዛ በኋላ 1500 ብር ከቦርሳ ውስጥ ታወጣና ለሬስቶራንቱ ባለቤት 1500 ብርን ቁጭ አድርጋ መልሱን ለባለቤቱ tip ይሁን ብላ ትላለች ማለት ነው። አስቡት እንግዲህ ይሄ ባለ ሬስቶራንት ምንም አይመስለውም። ምክንያቱም ለእሱ አዲስ አይደለም። Tip ሰጠውም ባሰጠውም ለእሱ ምንም ከምንም ሊቆጥራት አይደለም። ሰጠችኝ ብሎም ሊያመሰግናት አይደለም። ከዛ ያንን tip 80 ብር ነው እንግዲህ 80 ብር ያንን tip ለዛ ለባለ ሬስቶራንቱ ባለቤት ሰጥታ ወጣች። እዛች ጋር ግን ያደረገችው ነገር አስቡት። ይቺ ሴት 10 ብር ነው አሁን ከኛ ሴትዮ ከሚሸጡበት ከዋናቸው ላይ 10 ብር ነው ይዛባቸው ሄደችው። እዚህ ግን ስትመጣ 80 ብር ለ tip ሰጥታ ሄደች ማለት ነው። እና በጣም የሚገርም ነው ቤተሰብ። አንዳንዴ መስጠት ማለት ለጋስነት መጥፎ አይደለም መለገስ፣ ግን ደግሞ የምንሰጠውን ሰው ለይተን ብናቅ፣ የዕለት ጉርሱን በልቶ የማያድር አለ። አንዳንዱ ደግሞ በቃ ሞልቶለት የራሱን ስራ ኖሮት በቃ እንደፈለገ የፈለገውን በልቶ የፈለገውን ለብሶ የፈለገውን መኪና ነድቶ እንደፈለገ ድልቅቅ ብሎ የሚኖር የሰውን ድጋፍ የማይፈልግ ከሰው እጅ የማይፈልግ ሰው አለ። ይሄ የሬስቶራንቱ ባለቤትም እንደዛ ነው። ከሷ አሁን ከሷ የሚጠብቅ አይደለም። እሷ ሰጠችው አልሰጠችው ምንም እሱ ጋር የሚፈጥረው ነገር የለም። ግን ደግሞ ለእኛ ሴትዮ የጠየቋትን tip እንኳን መስጠት ባትችል፣ tip እንኳን ባትሰጣቸው በሴትዮቷ በጠየቁት ዋጋ እንቁላሉን ገዝታቸው ቢሆን ኖሮ እኛ ሴትዮ ጋር የሚፈጥረው ደስታ አስቡት፣ ውስጣቸው ላይ ምን አይነት ደስታ ይፈጠር ነበረ። ለአሁን ለዚህ ለሰውዬ የተሰጠው 80 ብር እሱ ጋር ምንም የሚፈጥረው ስሜት የለም። ግን እኛ ሴትዮ ጋር ይሄ ብር ሄዶ ቢሆን ኖሮ አስቡት ሁላ አሁን ይሄ ብር አሁን ምናልባት 80 ብር tip ኡ ላይ tip ኡ እንኳን ለእኚህ ለአሮጊቷ ሴትዮ ተሰጥቷቸው ቢሆን እርግጠኛ ነኝ በደስታ እቃቸውን ጠቅልለው ወደ ቤት ይገቡ ነበረ። ግን አይደለም tip ልሰጣቸው የሚፈልጉትን የሚሸጡበትን ዋጋ እንኳን አልሰጠቻቸውም። ከዛ ላይ እንኳን እንትን ብላ አጣጥላ ቀንሳ ነው ሰጥታቸው ሄደችው። እና ቤተሰብ የምንሰጠውን ሰው ለይተን እንወቅ። በልቶ ያላደረ አለ፣ መልበስ ፈልጎ ያለበሰ አለ። ግን አንዳንዴ ይሄ እንደውም አንዳንድ ጊዜ የምሬ ነው ለብቻ ያስባለሁ ላለው ይጨመርለታል የሚለው ጥቅስ ትክክል ነው እላለሁ። ብዙዎቻችን ሁላችንም የምናሸረግደው የት ነው ያለው ቦታ በቃ ታዋቂ የሆነ ዝነኛ የሆነ ሰው ጋር ለሱ የሆነ ነገር ለማድረግ እሱ ጋር እዛ ጋር ለመታየት ነው በቃ የምናደርገው። ግን ደግሞ የእኛን እጅ ደግሞ የሚፈልጉ ተርበው ያልበሉ ተጠምተው ያልጠጡ ልብስ አጥተው ያልለበሱ ደግሞ ብዙ አሉ። ስለዚህ ምን ለማለት ነው፣ ስንሰጥ አንስጥ አይደለም እንስጥ፣ ግን ደግሞ ለማን ነው የምንሰጠው? ማጋ ነው አሁን እኛ የምንሰጠው ነገር ከኛ የሚወጣው ነገር ማጋ ነው ደስታ የሚፈጥረው፣ ማጋ ነው ጥቅም የሚኖረው ብለን ያንን ነገር ማገናዘብ ከራሴም ጭምር ማለት ነው ማገናዘብ አለብን ብዬ አስባለሁ። ሌላው ደግሞ ክብር ለእናቶቻችን። እስቲ ማናችንን ግን አሁን ወደ ቪዲዮ ስንመጣ ብዙ ጊዜ አሁን ጉሊት ላይ ለመግዛት አንዳንድ ሰው በጣም shame የሚመስለው ሰው አለ። ጉሊት ላይ ከተቀመጡ እናቶች እነዛ እናቶች የልጆቻቸውን እንጀራ ለመግዛት የዕለት ጉርሳቸውን ለመፈለግ ጉሊት ላይ ወጥተው ቁጭ ብለው ይሸጣሉ። ግን ደግሞ እዛች ጋር ሄደን ለመግዛት ደግሞ shame የሚመስለን ሰዎች አለን። ስንቶቻችን ነን ጉሊት ገበያ ላይ ሄደን ከእናቶች ከነዛ እናቶች ከተራቡ አይኖች ማን ይገዛኛል ማን አይገዛኝም፣ ዛሬ አተርፋለሁ ወይስ እከስራለሁ፣ እሸጣለሁ አልሸጥም እያሉ ከሚውሉት እናቶች ስንቶቻችን እንገዛለን? እና ቤተሰብ ክብር ለእናቶቻችን እላለው። ይሄንን ቪዲዮ like እያደረጋችሁ ጀምሩት። እንዲሁም ደግሞ ለዚህ ቤት አዲስ ከሆናችሁ subscribe እያደረጋችሁ ተቀላቀሉ። እንዲሁም ደግሞ ቪዲዮ ሲለቀቅ እንዲደርሳችሁ የደወል ምልክቱ መጫናችሁን እንዳትረሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። መልካም በዓል እላለሁ። ቻው።